ሰላም፣ እንደምናላችሁ፣ ደህና ናችሁ ወይ? ዛሬ እናንተን ይጠቅማል ብዬ ያልኩትኝን፣ እኔ ራሴን የጠቀመኝን፣ አንጎላችን ወይም ደግሞ አእምሯችን የሚጠቀምበትን ትልቁን የሰው ልጆችን define ሊያደርግ የሚችለውን አካል አስመልክቶ በቅርቡ ካወቅኳቸው እውቀቶች አካፍላችኋለሁ። ይህንን እውቀት ያወቅኩትኝ በጣም ከምወደው አንድ ጓደኛዬ ጋራ የሆነ ትምህርት ለመማር ተነጋገርንና እየተማርን እያለን በዛ training ውስጥ ነው እነዚህ ነገሮች ጠቃሚ ሆነው አገኘኋቸው። Note እየያዝኩኝ እያለ ይሄንን ነገሮች ለሰዎች ባካፍላቸው ጥቅም አለው ብዬ ስላሰብኩኝ በጣም ትጠቀሙበታላችሁ ብዬ አምናለሁ። ከዛ ውስጥ የሚጠቅሟችሁንና ለእናንተ በጎ ናቸው ያላችኋቸውን ነገሮች እንድትይዙ አሳስባችኋለሁ። ምንጊዜም አዲስ ነገር ለመማር በምንማርበት ሰዓት ያንን ደግሞ ለመያዝ የሚጠቅሙንን ነገሮችን አጭር acronym FAST ባጭሩ ወይም FAST፣ አንድን ነገር በፍጥነት ለመማር፣ ተምረን ደግሞ የተማርነውን ነገር ለመያዝ፣ ይዘንም ደግሞ ለሰዎች ለመናገርና ለማስተማር የሚጠቅሙ ነገሮች በጣም ልቤ ውስጥ ስለቀረ ይሄንን note እንድትይዙልኝ እወዳለሁ። F የሚለውን ቀድሞ የነበረን እውቀት ስለዛ ጉዳይ፣ ስለምንማረው ወይ ደግሞ ልናውቅ ስላለነው ጉዳይ ቀድሞ የነበረንን እውቀት ብንረሳው አዲሱን እውቀት ለመያዝ ቦታ ይኖረዋል። ሆኖም ግን ያንን መርሳት ካልቻልን ከቅድመ እውቀት ጋር ስለሚሆን ቅድመ እውቀት ቀጣዩን ነገር እንዳንቀበለው ሊያደርገን ይችላል። ሁለተኛው active መሆን አለብን ነው የሚለው። Active መሆን አለብን in a sense ጥያቄ መጠየቅ፣ ይሄ ነገር እንደዚህ ነውን? እንደዚህስ ነው ወይ? በውስጣችን ጥያቄዎች why፣ how፣ when የምንላቸው መቼ፣ እንዴት፣ በምን አይነት ሁኔታ ልንሰማ እንችላለን። ሶስተኛው ነገር S ነው። State ኣችን፣ ያለንበት state፣ ያለንበት ሁኔታ እንደው ዝቅ ባለ በቃ ደስ በማይል ስሜት ውስጥ ካለን ብዙ አንማርም። ነገር ግን ነቃ ብለን በጣም በንቁ አይምሮ እንድንማር ፈልገን ነው የምናየው ከሆነ በጣም ለመማር አይምሯችን ዝግጁ ይሆናል። ይህን የምንቀይርባቸው ሁለት መንገዶች አሉ። አንደኛው ጥሩ ነገር ስለዛ ስለምንማረው ነገር ጥሩ ነገር አገኛለሁ ብሎ መጓጓት መፈለግን በአይምሯችን ውስጥ በዛ ሀሳብ መሞላት ነው። በዛ ሀሳብ ውስጥ ስንሞላ የሚጠቅሙን ነገሮችን ብቻ pick ለማድረግ እንሄዳለን፣ መልካሙን ነገር ማለት ነው። በዛው ልክ ደግሞ physical አሁን አኳኋናችን በጣም squashed በሆነ በደከመ አይነት እይታ ገለጣ ላይ ከሆንን ያንን ደግሞ ነቃ ብለን ሰፋ በቃ ራሳችንን ዝግጁ ያደረገ ማንነት እንድንይዝ ይረዳናል። T ላይ የሚለው ላይ ሌሎችን ለማስተማር መማር፣ የምንማረው ነገር ይህንን አውቄያለሁ፣ ባወቅኩት እውቀት ደግሞ ሌሎችን አስተምራለሁ የሚል እውቀት በውስጣችን በዛ አይነት awareness ስንማር አንድን ነገር በደንብ ለመያዝ ሁኔታዎችን ሁሉ እናመቻቻለን። አይምሯችን ይህን ሁላ ለማድረግ ዝግጁ ስለሆነ ጥቅም ያለው ነገር እንይዛለን። ዛሬ የምነግራችሁ 10 ነገሮች የሚጠቅሙንን እኛ ሊረዱ ይችላሉ ብዬ ያሰብኳቸውን ነገሮች ነው እንግዲህ የምነግራችሁ። አንደኛ ነገር አንጎላችን ጥሩ የሆነ ምግብ ያስፈልገዋል። ዝም ብሎ የሆነ ምግብ ሳይሆን የተመረጠ ምግብ፣ ለ brain ብቻ የሚጠቅሙ፣ ብዙ ጊዜ ለ brain የሚጠቅሙ ምግቦች ለልባችንም ራሱ ጤና በጣም የሚጠቅሙ ናቸው። ለመላው አካሎቻችንም ብዙ ኃይል የሚሰጡ፣ energy የሚሰጡ ናቸው። ጥሩ የሆነ ብሩህ የሆነ አይምሮ እንዲኖረንና እንዳንታመም የሚረዱንን የሚጠቅሙንን ምግቦች፣ ጤናማ የሆኑ ነገሮችን እንድንመገብ ያስፈልጋል። ሁለተኛው ነገር killing ants የሚል፣ ants ብለን ስንል እንግዲህ ጉንዳኖችን መግደል አይደለም። Automatic negative thought ኦች አሉ እያንዳንዳችን ውስጥ፣ ሰዎች ውስጥ automatically እኛ ራሳችሁ ከየት መጡ ብለን እስከማን ድረስ የተሰገሰጉ ውስጣችን ያሉ negative thought ኦች አሉ። እነሱን kill ማድረግ አለብን። እያሳደድን አልታዘዝልህም፣ አልገዛም፣ እኔ በውስጤ ያለው መልካም ነገር አለ፣ ያንን ነገር ነው የማረገው የሚል ብቃት ያለው አእምሮ እንዲኖረን እንደዚህ አይነት ነገሮችን kill ማድረግ አለብን። ሶስተኛው ነገር exercise ማድረግ ነው። Exercise ማድረግ በጣም ብዙ ነገሮቻችንን ይቀያይራል። በውስጣችን ያሉ ሆርሞኖች እንዲስተካከሉ፣ በውስጣችን ያሉ እኛን ደስ ሊያሰኙ ሊያነቃቁ የሚችሉ ብዙ ነገሮችን ሰውነታችን ራሱ እንዲፈጥር ያደርጋል። Exercise ማድረግ፣ ከሱ ጋር አያይዞ ደግሞ intermittent fasting ማድረግ ስንችል፣ ያ ማለት ለረዘም ላለ ጊዜ ሳይበሉ መቆየትና ከዛ በሚበላበት ሰዓት ደግሞ የተመረጠ ምግብ መብላትን ከ exercise ጋር combine ስናደርገው ሰውነታችን ጥሩ የሆነ active የሆነ ጭንቅላታችን ብሩህ የሆነ መልካም ነገር ለማድረግ የተዘጋጀ እንዲሆን ይረዱታል። አራተኛው ጋር ስንመጣ nutrients፣ ሰውነታችን አንዳንድ ቫይታሚኖች፣ ሚኔራሎች ከማጣቱ የተነሳ በብዙ ድካም ውስጥ እንገባለን። ምን ነካኝ፣ ድካም ድካም ይለኛል፣ ምንድን ነው እሱ ያቃተኝ ነገር፣ ስነሳ የሆነ የጎደለ ነገር፣ balance ኡ የተዛባ ነገር ስለሚኖረው እነዚህን ነገሮች multivitamin ኦችን በመውሰድ በተቀላጠፈ መንገድ ለማድረግ አንጎላችን እንዲጠቀም ይረዱታል። ስለዚህ nutrient ነገሮችን ማሰባችን ወይ ደግሞ ገዝተንም ማስቀመጣችን መውሰዳችን ለአንጎላችን ጤንነት በጣም የሚጠቅም ነው ማለት ነው። አምስተኛው ጋር ስንመጣ ጥሩ የሆነ positive peer group ሊኖረን ይገባል። ለምሳሌ ጓደኛዬ ጥሩ ነገር ለመማር አንድ ነገር ውስጥ ገብቶ challenge ለመደረግ ፈቃደኛ መሆን፣ ለሚሰጡን ምክሮችን ልቦናችንን ክፍት አድርገን እንድንይዝ የሚያደርጉን group ያስፈልገናል። ቀጥሎ ያለው ነገር clean የሆነ environment ነው። አንዳንድ ጊዜ አስባችኋል? የምትሄዱበት፣ የምትገቡበት፣ የምትወጡበት ቦታ ንጽህና የሌለው ቦታ ሲሆን ጥሩ ስሜት አይሰማውም። አንዳንዶቻችንም ራሳችኑ ላይ ያመናል። በቃ ደስ የማይል ስሜት። ያ ማለት የሆነ ስታንዳርድ አለ ውስጣችን የተቀመጠ ንጽህና የሚፈልግ ጥሩ የሆነ ነገሮችን በአካባቢያችን ሲቀመጡ የሚወድ ነፃ በጣም ጥሩ clean የሆነ environment ብዙ ነገሮቻችንን በመልካም መንገድ እንድንቀያየር የሚረዳን ቦታ ነው። የሆነ አባባል አለ፣ "The standard you walk past, the standard you accept." በአካባቢ እየሄድክ እያለ ንጹህ ያልሆነ ነገር ካለና ካለፍከው ያ ንጹህ ያልሆነው ነገር አንተ accept ያደረግከው ስታንዳርድ ነው ማለት ነው። ውስጥ እኮ ያ ነገር ላይሆን ይችላል። ስታንዳርዱን ግን accept አድርጎ ማለፍ በራሱ ብዙ ነገሮች እንዲጠቀጠቁ ያደርጋል። ስለዚህ ጸዳ ጸዳ በአእምሯችን ውስጥም ያሉ ነገሮች ስርዓት እንዲይዙ ማድረግ ሌላኛው ነገር ነው። ሰባተኛው እንቅልፍ ነው። ብዙዎቻችን እንቅልፍ የለንም። እንቅልፎቻችን የተረባበሹ ናቸው። በውጭው ዓለም ላይ ያሉ ሰዎችማ በብዙ ነገር የተረባበሸ ነገር ያለበት ነገር ነው። ሰላም በማጣት ሊሆን ይችላል፣ ስራ በማብዛት ሊሆን ይችላል፣ ነገሮችን በማሰብ ሊሆን ይችላል። ብቻ እንቅልፍ ማጣታችን ራሱ አንጎላችን ላይ የሚፈጥረው፣ አስተሳሰባችን ላይ የሚፈጥረው ጥሩ ያልሆነ አሉታዊ ገጽታ አለ። ጥሩ እንቅልፍ በመተኛት ለራሳችን በቃ የወሰንነውን በተለያዩ ነገሮች ሳንያዝ፣ በተለያዩ ሚዲያዎች በምንሰማቸው ነገሮች፣ በብዙ ነገሮች ሳንረበሽ የእንቅልፍ ሰዓትና ጊዜ እንወስን ያስፈልጋል። ይህንን አንጎላችንን ከብዙ ነገር ልንጠብቀው ይገባል። ልንገጫጭባቸው የምንችላቸውን ነገሮች ማራቅ። ዘጠነኛው ነገር አዳዲስ ነገሮችን መማር፣ አዲስ ነገሮችን ለማወቅ መፈለግ። ቋንቋ ሊሆን ይችላል፣ ወይ ደግሞ ሙዚቃ መሳሪያ መጫወትም ሊሆን ይችላል። ብቻ በማናቸውም ነገር ይሁን እኛን የሚጠቅሙን፣ እኛን enhance ሊያደርጉን የሚችሉ ነገሮች ላይ ጊዜ በመውሰድና አዳዲስ ነገሮችን ለመማር መወሰን፣ እነዚህ ነገሮች በጣም የሚጠቅሙ ነገሮች ናቸው። የመጨረሻው 10ኛው ነገር ምንድነው? እሱ stress management። ጭንቀት ይመጣል፣ እንደፈለገ አድርጎ በብዙ ነገር ይገለጥብናል። አስቀድመን እንዴት አድርገን manage እንደምናደርገው ካሰብንና ከተዘጋጀን ያ የ stress management ልናስተካክላቸው የሚገቡንን ነገሮች ልንይዝ እንችልበታለን። ስለዚህ እነዚህ የሚጠቅሙ 10 ነገሮች በእያንዳንዳቸው ላይ ጊዜ ቢኖረንና ጌታ ቢፈቅድ ወደፊት በስፋት ለማየት እንሞክራለን። እያንዳንዳቸው በምን አይነት መንገድ አእምሯችን ወይም ደግሞ አንጎላችን ጨምሮ፣ አሁን አንጎልና አእምሮ ልንለያየው ይገባል። አንጎል የዚህ physical የሆነው አካላችን ጉዳይ ነው። አእምሯችን ጋር ስንመጣ ግን mind ኣችን በጣም በ physical ነገር የማይገደብ ነገር ያለው ነው። ከነፍሳችን አካል የሆነ በውስጣችን ያለ፣ እጄን እንደዚህ ለማድረግ እንደምጠቀመው ልክ እንደዛው ሁሉ አንጎሌን አይምሮዬ እንደፈለገ እንዲጠቀምበት፣ መልካም ሀሳብ አስቦ አንጎሌ ብዙ ነገር እኔን እንዲረዳ ማድረግ፣ በጤናማነት እንድንጠብቀው የሚረዱንን እነዚህን ጠቃሚ ነገሮችን ያካፈልኳችሁ። በእውነት በብዙ ነገር ራሳችን ላይ መስራት ከቻለን ብዙ ነገሮቻችን ይለዋወጣል። እነሱን ነገሮች ደግሞ ሌሎችን እንዲጠቅሙ ለእርስ በርስ እድገት እንድንጠቀምባቸው ስለሚያስፈልግ ይሄን አካፍያችኋለሁ። በጣም ነው የምወዳችሁ።
ብዙ መልካም መልካም ነገሮችን እንከፋፈላለን ብዬ አምናለሁ። ዓላማ ተኮር፣ ተጽዕኖ ፈጣሪ ያለው ህይወት እንዲኖረን፣ በተፈጠርንበት ዓላማ እንድንኖር፣ ለዛም purpose ኖረን ደግሞ ብዙ ሰዎችም እንዲኖሩ እንድናበረታታ ይሁንልን። መልካም ጊዜና ዘመን ይሁንላችሁ። Bye።